ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከቢዝነስ የሰዓቱ ዘገባዎች ጋር ተወክራች ነኝ። አብራችሁ ቆዩ። የማክሮ ኢኮኖሚ ማሻሻያ ፖሊሲ ዋነኛ ትኩረት የአገር ውስጥ ገቢን በማሳደግ አገራዊ የልማት ፍላጎት በአገር ውስጥ አቅም ማሳካት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ተናገሩ። በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ከባለድርሻ አካላት ጋር ተወያይቷል። ቅድስት ማሞ ታቀርበዋለች።
የሀገር በቀል ኢኮኖሚ ማሻሻያ ባለፉት 6 ዓመታት ተግባራዊ ሲደረግ ቆይቷል። በተያዘው በጀት ዓመት ደግሞ የማክሮ ኢኮኖሚ ማሻሻያው በተሟላ መልኩ ወደ ትግበራ ገብቷል። የማክሮ ኢኮኖሚ ማሻሻያው በዋነኝነት የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎትን በሀገር ውስጥ አቅም ማሳካት መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ይናገራሉ።
የማሻሻያ ፕሮግራሙ አንደኛውና ዋነኛው ግብ ገቢ የማሳደግ ነው። የ tax to GDP ratio እያሽቆለቆለ ነበር የሚገኘው። ይህንን በመግታት በዘንድሮ ቢያንስ 1 percentage point of GDP ገቢያችንን ከፍ የማድረግና አብዛኛው የመንግስትን ወጪ በከፍተኛ ደረጃ በራሳችን የውስጥ አቅም በሚመነጭ ገቢ መሸፈን መቻል ነው አንዱ የሪፎርሙ ዋነኛ መንጠልጠያ ማለት ነው።
የገንዘብ ሚኒስትሩ አክለውም በማክሮ ኢኮኖሚው የተሟላ ትግበራ የውጭ ምንዛሬ ዋጋ በገበያ የሚወሰን በመሆኑ ሕብረተሰቡ ላይ ጫና እንዳያሳድር ድጎማ ይደረጋል ብለዋል።
በአጠቃላይ ዘንድሮ ከ100 ቢሊዮን በላይ የነዳጅ ወጪ እንደጉማለን ማለት ነው። ሁለተኛ የመሰረታዊ ምግብ በተለይ እንደ ዘይት መንግስትም ገዝቶ እያስገባ ነው ያለው። ይህንንም እንደጉማለን። የመሰረታዊ መድኃኒት አቅርቦት በመንግስት አቅራቢ ድርጅት በኩል ያለውን የምንደጉም ይሆናል። የደሞዝ ማሻሻያ የደሞዝተኛ ኑሮ ለመደጎም፣ በተለይ ደግሞ ታችኛው ዝቅተኛ ተከፋዩን ለመደጎም እሱም ከ95 ቢሊዮን ብር በላይ በደሞዝ ጭማሪ መልክ የኑሮ ድጎማ የምናደርግ ይሆናል ማለት ነው።
የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ግብር ከፋዮች በግብር አከፋፈል ላይ ጥያቄ አንስተው ከስራ ኃላፊዎች ምላሽ ተሰጥቷቸዋል።
ግብር መክፈል የግድ ግዴታው ነው። ሁሉም ግን ከአቅም በላይ የሆነ በስራ ማጣት ምክንያት ቫትም ለተለያየ ጉዳይ ያውለውና መክፈል አለበት። ግን ያልከፈለበት reason ከምን አንጻር እንደሆነ በዚሁ ዙሪያ ላይ እስከየት ድረስ ነው ያ ድርጅት ሊደገፍ?
ቫት የመንግስት በጀት ነው፣ በውክልና የምትሰበስቡት ነው። ምናልባት የእናንተ working capital የብድር አቅርቦት ችግር ካለ በሌላ wing መፍታት እንጂ ይሄኛው በጀት አስቀድሞ ሳልሰበስበው declare ተደርጎ የሚተከል በጀት ነው። ስለዚህ በዛ መንገድ ቫት የመንግስት እንጂ የእናንተ እንዳልሆነ ማወቅ ያስፈልጋል።
አሁን ግብር ተመን ሲሰራ አሉ፣ ዝርዝሮች አሉ። ክቡር ኮሚሽነሩም ስላሉ በአዲሱ rate ነው መስራት ያለባቸው የሚል አንድ የወጣ አሰራር አለ እና ይሄ ትክክል ነው ወይ?
Verification ኑ የዓለም አቀፍ የዋጋ አተማመን ስርዓት ስድስቱን ስርዓቶች የተከተለ ነው። ይሄ ኢትዮጵያ ለብቻ ያወጣችው ሕግ አይደለም። ያንን ስርዓት ተከትለን የ transactional value የዋጋ አተማመን ዘዴን በእርግጠኝነት ይህንን ሊያሟላ የሚችል ማስረጃ ተመርምሮ ተረጋግጦ ተቀባይነት ሲያገኝ አንድ ይሄ ነው።
የገቢዎች ሚኒስትር አይናለም ንጉሴ ግብር ከፋዮች ግብራቸውን በአግባቡ እንዲከፍሉ የማወያየት ስራ መሰራቱን ገልጸው ለአገልግሎት አሰጣጥ ከተዘረጋው አሰራር ውጭ የሚሰሩ ሰራተኞችን እንደሚቆጣጠሩ ገልጸዋል።
የማክሮ ኢኮኖሚ ማሻሻያው ለአምራች ኢንዱስትሪው ዘርፍ ምርትና ምርታማነትን አዎንታዊ አስተዋጽኦ እንደሚያደርግ ተገለጸ። የውጭ ቀጥታ ኢንቨስትመንትን በማስፋትና ለሸማቾቹም አማራጭን የሚያሰፋ ነውም ተብሏል። ወይንሸት ደጀኔ ታቀርበዋለች።
የማክሮ ኢኮኖሚ ማሻሻያው ከዚህ ቀደም የነበሩ ችግሮችን በመቅረፍ የኢትዮጵያን እድገት በዘላቂነት ለማስቀጠል የሚበረታታ እርምጃ መሆኑን በብረት ምርት ላይ የተሰማሩት ህንዳዊ ባለሀብት በሃቬሽ ቻንዳሪ ለኢዜአ ተናግረዋል። ማሻሻያው በተለይም ስር የሰደዱ መዋቅራዊ የኢኮኖሚ ችግሮችን በመፍታት ኢኮኖሚያዊ እድገትን ለማስቀጠልና የዜጎችን ተጠቃሚነትን ለማረጋገጥ መሰረት የሚጥል መሆኑንም አንስተዋል። ሁሉን አቀፍና የቢዝነስ ትብብር ከባቢን የሚያጎለብት በመሆኑ ሊደገፍ ይገባልም ሲሉ ነው የተናገሩት።
My reflection is it's well thought of, it is groundbreaking. It is not incremental change, it's transformational change.
በእኔ አስተያየት ይህ ሪፎርም በጣም የሚደነቅ ነው። በጣም ትልቅ እርምጃ ነው። ይህ ተጨባጭ ለውጥ የሚያመጣ እርምጃ ነው።
And this was the wish of the cooperative corporations, the global economy, and many manufacturers and think tanks of Ethiopia and East Africa.
ይህ እንዲሆን ከኢትዮጵያና ከምስራቅ አፍሪካ ጋር በትብብር የሚሰሩ ኩባንያዎችና የባለሙያዎች ፍላጎት ነው። በጣም ጥሩ ሪፎርም ነው። ሁሉን አቀፍ ነው። የትብብር ቢዝነስን የሚያጠናክርም ነው።
ማሻሻያው ኢኮኖሚውን ለውድድር ክፍት በማድረግ የሀገሪቱን ኢኮኖሚ በመሰረታዊነት የሚለውጥ እርምጃ መሆኑንም ጠቅሰዋል። የውጭ ቀጥታ ኢንቨስትመንትን በማስፋት ሚና እንደሚኖረው ገልጸው ለሸማቹ አማራጭን የሚያሰፋ ነውም ብለዋል።
We cannot have a situation where manufacturers...
አምራቾች በብዛት በሚኖሩበት ሁኔታ ውስጥ ምርቶች ከደረጃ በታች የሚሆኑበት አግባብ ሊኖር አይችልም።
Now when manufacturing happens on African soil, value addition will happen.
በአፍሪካ ምድር አምራች ሲኖር እሴት ይጨመርበታል።
Now, employment will be generated, localization will happen, indigenization would happen, tax will be collected, and the economic wheel would roll.
የስራ ዕድል ፈጠራም ይስፋፋል። የገቢ ምርትን መተካት ይቻላል። ታክስም ይሰበሰባል። የኢኮኖሚ እድገቱ ይፋጠናል። በኢትዮጵያ እሴት መጨመር ያስፈልጋል።
Now, we need value addition in Ethiopia.
የማኑፋክቸሪንግ ዘርፉ ማደግ አለበት።
We need manufacturing to bloom.
የኢትዮጵያ ታምርት ንቅናቄ በዚህ ረገድ መስፋፋት አለበት።
So Tamrit Ethiopia, the program, has to escalate because of this.
ስለዚህ ይህ ሪፎርም ከሌሎች ሪፎርሞች ጋር ተዳምሮ ለአምራች ኢንዱስትሪው አዎንታዊ ሚና ይጫወታል።
So this particular reform, along with other ancillary reforms,
ይህ ዘርፍ ሲያድግ የሚሰጠው ጥቅም በዚያው ልክ የሚታይ ይሆናል።
በየትኛውም የህይወት ጎዳና ላይ የሚገኙ የሀገሪቱ ዜጎች ይህ ማሻሻያ አዎንታዊ ለውጥ ይዞ እንደሚመጣ በማመን ለተግባራዊነቱ እንዲተጉም ጠይቀዋል።
we tried the other thing, status quo. It led us to this.
ከዚህ ቀደም የነበሩ አሰራሮችን ሞክረናቸው እዚያ አድርሰውናል።
We tried the other thing, status quo. It led us to this.
የሚደረጉ ጥብቅ ቁጥጥሮች ትሩፋት አላመጡም።
So the other thing of restrictive economy, control regime did not pay reward,
ለኢትዮጵያውያኖች አሁን የሚያስፈልገው ነገ የተሻለ እንደሚሆን ማሰብ ነው። ይህም አስተሳሰብ ተጽዕኖ ፈጣሪዎች፣ የሙያ ማህበራቶች፣ የሚዲያ ባለሙያው፣ ምሁሩ፣ ኢንቨስተሩ ሊኖረው የሚገባ ጉዳይ ነው።
isn't it? Now we have the benefit of doubt. What Ethiopia needs is optimism.
የማክሮ ኢኮኖሚ ማሻሻያው ተተግብሮ የሚፈለገውን ውጤት ለማምጣት የሁሉም ዜጋ እንዲሁም የተቋማት ትብብር እንደሚያስፈልግ ገልጸው ሁሉም የድርሻውን መወጣት እንዳለበት አሳስበዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ103 ብር ከ96 ሳንቲም እየተገዛ በ114 ብር ከ67 ሳንቲም ተሽጧል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን በ79 ዶላር፣ በኒውዮርክ ደግሞ 77 ዶላር ተሽጧል። በሌሎች ባንኮች ያለው የምንዛሬ መረጃና ሌሎች ግብይቶቻችን በዚያ በኩል ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።